ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንኳን አደረሰ። አድማጮቻችን እንኳን አደረሳችሁ።
እንኳን አብሮ አደረሰን ለአሮጌው ዓመት መሰናበቻ፣ ለአዲሱ ዓመት መባቻ።
ባሳለፍነው 2012 መግቢያ ላይ 2011 እንዴት አለፈ፣ ለመጪው ዓመት 2012 ምኞትህ ምንድን ነው ብዬ ጠይቄ አሁን ሽግግር ላይ ነን። የሽግግሩ የመጀመሪያ ምዕራፍ ተሳክቶ ነጻና ሕዝብ ያመነው ነጻ፣ ፍትሐዊ፣ ተአማኒነት ያለው ምርጫ ማካሄድ አንዱ ነበር ከአንተ ምኞቶች ውስጥ። የፖለቲካ ፓርቲዎች ሕግና ስርዓትን የተከተለ ሰላማዊ ዲሞክራሲያዊ ትግል እንዲያካሂዱ መመኘት ሁለተኛው ነው። ዜጎች ከመንግስትም ከቡድንም አድራጊ ፈጣሪነት የሚጠበቁበት ዓመት እንዲሆን ተመኝተሃል። ሚዲያው የሕዝብ ብሶት መዘገቢያና ማስተጋቢያ፣ የእውነት ማጣሪያ፣ የጭብጦች ማብላያ እንዲሆን ተመኝተህ ነበር አብዱ። አመቱ ያሰብኩት ተሳካ የሚያሰኝ አልመሰለኝም።
ያለምኩት ደረሰ።
በአንተስ በኩል እንዴት ነበር?
እውነትሽን ነው። ያሰብኩት ተሳካ፣ ያለምኩት ደረሰ ብለን መዝፈን አንችልም። ወይም አባይ ሞላልኝ፣ ያሰብኩት ሆነልኝ የምንልበት አይደለም። ተስፋ ቆርጠንም ደግሞ ምንድነው ጥላሁን ገሰሰ ምኞት የምቀኛ ነው ምንቴስ ብለንም አንቆዝምም። ወይም የጌታቸው ካሳን እመኛለሁ እያልንም አናዝንም። ይሄ መልካም ምኞታችን ፍላጎታችን እውነትም ብዙ የሚያስቸግር ነገር አልነበረም። የሚያስቸግረው ምኞት ብቻውን ፕላን ሳይሆን ሲቀር፣ ግብ ሳይሆን ሲቀር፣ ለዚህም ሁላችን ሳንረባረብ የቀረን እንደሆነ ነው። እና ይሄን ፍላጎታችንን ሊጨበጥ የሚችል ለተጨባጭነቱን የሚያስፈልገውን ነገር ጥርት አድርጎ መረዳት እና በዛ ላይ መረባረብ ብንችል ኖሮ፣ በዛ ላይ ዋና ጉዳያችንን የምንሰራ ኖሮ ብዙ የሚያስቸግር ነገር አልነበረም። ጥሩ አጋጣሚ፣ ጥሩ እድል፣ ደግሞም ማምለጥ የሌለበት ጥሩ እድል ነው ነበር።
ግን 2012 ከባድ ዓመት ነበር።
በጣም ከባድ ዓመት ነበር። ከባድ ዓመት ነበር።
እንዲሁ ልመልከተው እንኳን የተከናወኑትን ነገሮች ብትል አንድ ዓመት አይመስልም፣ 10 ዓመት ነው የሚመስለው።
በጣም ረዥም ዓመት ነው የሚመስለው። ፈረንጆች perfect storm ይሉታል። Perfect storm ማለት ብዙ ነገሮች እርስ በርስ የማይገናኙ ነገሮች ተጠራርተው ተፈላልገው አንድ ላይ ተረባርበው የሚመጡበት ነው። እልም ያለው ወጀብ ማለት ነው። እልም ያለው አደጋ ማለት ነው። እና 2012 እልም ያለው አደጋ ውስጥ፣ እልም ያለው ወጀብ ውስጥ እልም ብላችሁ ግቡ ብሎ ጥሪ ያቀረበበት ጊዜ ነበር። እናያቸዋለን እነሱን። ምን ተመኘን፣ ምን አገኘን፣ ምን ገጠመን የሚለውን ጥያቄ እንጠይቃለን። ብዙ እንትኖች አሉ። ያው አንቺ ብለሽዋል። የተመኘነውን ነገር ምንድን ነው ያልነው? ባጭሩ ሽግግር ላይ መሆናችንን ገልጸን፣ ሽግግር ላይ መሆናችንን አስረግጠን፣ ይህ የሽግግሩ የመጀመሪያው መነሻው ምዕራፍ ተሳክቶ ምርጫ የምናደርግበት፣ ነጻ ፍትሃዊ ምርጫ የምናደርግበት እንዲሆን አንዱ ነው። ይህን ምርጫ ደግሞ ዝም ብለን ምርጫ እናደርጋለን ጊዜ ቆጥረን አላልንም። ብዙ ጊዜም እንደተናገርነው ከሀገራዊ አውታራት ግንባታ ጅምር ስራ ጋር አጠማምደነዋል። ይህንን ምርጫ ዝም ብሎ 5 ዓመት መጣ ምርጫ ጊዜ ደረሰ ተብሎ ሳይሆን ምርጫ ማድረግ ያለብን ምን ምን ዝግጅት፣ ምን ምን መሰናዶ አድርገን ነው፣ ምን ምን ሲሟላልን ነው ብለን ነው። አንዱ ምኞት፣ አንዱ የምኞት ሰቦዝ ይሄ ነበር። ሌላው ዜጎች ከመንግስትም ከግለሰብም ደግሞ ከግለሰብም ነው ጭምር ነው ያልነው። ከመንግስትም ከግለሰብም አድራጊ ፈጣሪነት የሚጠበቁበት ጊዜ እንዲሆን ነበር። ሚዲያ ላይም የመንግስት ሚዲያን አንስተን ሌሎች የግል ሚዲያንም በፊናቸው ጠቅሰን የሰውንም የእኛንም የሚዲያ ውጤት ሸማቾችንም ንቃትና ብቃት ጠይቀን ለመሆኑ ክህሎቱ አለን ወይ? እንዲሁ ዝም ብሎ መጎሰር ነው ወይ ወይስ እንፈለፍላለን? ምን አሉ? ምን ተባለ? ደግሞ ምን አልኩ? ምንስ ልበል?
ማን ከልካይ ያለኝ ብቻ ሳይሆን ይህን የምለውን ነገር ትክክል ነው ብለን እንላለን ወይ ነበር። እና በየትኛውም አይነት መልክና መንገድ የሚባለውን የተባለውን ሁሉ ተአማኒነትና እርባና የመመዘን ክህሎት አበጀን ወይ? ዛሬ እኮ እንዲህ ተባለ፣ ማን አለ፣ ምን ብሎ እንዲህ አለ፣ ከየት አገኘው የሚል ነገር የለብንም፣ አልፈጠረብንም። አሉ ብሎ በቃ ልቁም፣ ልስማ፣ ልሂድ፣ ላውራ ሆነናል። አሁን ደግሞ ቆሞም ሄዶም ማውራት የሚቻልበት ዘመን ስለሆነ አገር ቢወረር መልካው ቢነጋ ምንም እንትን ያለው እና ይሄንን ነበር የተመኘነው። ይሄን ዓመት እንዲሆን ነበር የተመኘነው። ስለ ምኞታችን መሳካት አለመሳካት ከመነጋገር በፊት ግን ዓመቱን እንዴት እንዳሳለፍነው ዋና ጉዳዮችን እያየን አኗኗራችንና አያያዛችንን አንድ ብለን እንቃኝ እና ይሄ ዓለም በዚህ ዓመት ዝግጅት አይደለም። ዓለም እንዴት ከረመች፣ ዓለም እንዴት ባጀች ፕሮግራም አይደለም። እንዲሁ ዋና ዋና ጉዳዮቹን ዝም ብሎ የሚያሙንን ነገሮችና የሚቆረቁሩን ነገሮች እናያቸዋለን። በነገራችን ላይ ባለፈው ዓመትም በዚህ ጉዳይ ላይ ስናወራ ጳጉሜ 3 ላይ በሚውለው ዓለም አቀፋዊ የመሰረተ ትምህርት ቀን፣ መሰረተ ትምህርት ቀንን መሰረተ ትምህርት ማለት መደመር፣ መቀነስ፣ ማብዛት፣ ማካፈልና ሀሁ ABCD ማወቅ ብቻ አይደለም። ሚዲያ የወሬ መሰረተ ትምህርትም ያስፈልጋል። የወሬ የለውም ፍሬ ከሚለውን ከመሰረዝ ጀምሮ ምንድን ነው ይሄ ብሎ ማለትም ያስፈልጋል። መስከረም 5 September 15 ቀን ነው ደግሞ የዲሞክራሲ ቀን ይውላል። አሁን ጳጉሜን እኛ በየጊዜው ከ2009 ጀምሮ እንሰይማለን። ከዛ ጊዜም ጀምሮ የተቋቋመ ነገር እንኳን አላደረግንም። አንድ ጊዜ መንግስት ይሰይማል Council of Ministers ወይም ጠቅላይ ሚኒስትር ቢሮ፣ አንድ ጊዜ ከተማ ከንቲባ፣ አንድ ጊዜ ምናምን አለ። September 21 ደግሞ የሚውለው የዓለም የሰላም ቀን ክብረ በዓል ነው እና ሰላም እናከብራለን፣
ዲሞክራሲን እናከብራለን፣
ዲሞክራሲ እናከብራለን፣ ምን እናከብራለን። የተቋቋመ ነገር አለን፣ ሌላ መፍጠር የማያስፈልግን እና በዚህ ዓመት 2012 ትርምስ የሚያፈልቁ ጭንቆቻችን፣ ችግሮቻችን ብሰው ተባብሰው የቀጠሉበት ጊዜ ነው። በየቦታው የሚንፈቀፈቀው ግጭት፣ ጥቃት፣ ውድመት በአገርም በሕዝብም በለውጡ መንግስት ላይም ቀውሰኛ ጣጣ እየዘረገፉ መያዝ የሚጨበጠውን አሳጥተው ነበር። ከተለመደውና 2011 ላይ ካየነው ችግር በላይ ደግሞ የሆነ ትልቅ ያልኩሽ ቅድም እንዳልኩሽ ይሄ ፈረንጆች perfect storm የሚሉት ነገር እሱ አይነት አደጋ ውስጥ የከተተን የብዙ የበርካታ የተለያዩ ነገሮች መስተጋብር ነበር እና እኛም ጋር በዚህ ዓመት በ2012 ህመማችንና ችግራችን ላይ በተባባሰው ኢኮኖሚያችን ላይ የአባይ ውሃንና የህዳሴን ግድብን አሞላል ምክንያትና መሳሪያ አድርጎ የተነሳው የግብፅ ባላጋራነት አዲስ ጉልበት፣ አዲስ አጋር፣ አዲስ አባሪ ተባባሪ ይዞ መጥቷል እና ይሄ የግብፅ ጉዳይ ግብፅ እቤታችን፣ ጓዳችን፣ ጉያችን ድረስ እንድትገባ የሚጋብዝ የራሳችን መታመስ ጠርቷታል እና ኢትዮጵያን በመበታተንና በማፋጀት እስከ መበቀል ድረስ የታወረ የግብፅ ውሮራ ባይሆን መቃጣት አይተናል እና ይህንን በተለያዩ ሁኔታዎች አይተነዋል። ድንበርተኛና የማዶ ጎረቤቶች በኢትዮጵያ ላይ የጠላትነት ሚና እንዲጫወቱላት፣ አካባቢያዊና ዓለም አቀፋዊ ሀያላን ደግሞ እና ተቋማት እንዲጫኑላት ተረባርባለች። የሀያላን ቁንጮ ሀገርና መሪዋም በዚህ ዓመት ካልገላገለን በስተቀር አፍ አውጥተው እርምጃ ወስደው አቋማቸውን ያሳዩበት ጊዜ ነው። እንጃት እንደውም ጥቅምት 26 ቀን 2012 ዓ.ም. አሜሪካ ላይ ይሄ ግድብ ለኢትዮጵያ ምን ያደርግላታል፣ ሌላ አማራጭ የለም ወይ ብለው ጠይቀው ነበር። ሌላው ይሄንን ልም ያለ ሞገድና ልም ያለ ወጀብ ልም ያለ ማዕበል ውስጥ ከታችኋለን ያለን ኮቪድ-19 መጣ። ወደ አስቸኳይ ጊዜ ሁኔታ ማስገባን ምንና ምን አይነት ዝግጅት አድርገን ምርጫውን እናካሄድ የሚለውን ዋነኛና መሰረታዊ ጥያቄ፣ መሰረታዊ ሽግግር ጥያቄ እሱን እንዲድበሰበስ ያደረገ ያዘናጋ የምርጫ መራዘም ነገር አመጣ። ከዛ በፊት እኮ እኛ ተናግረናል። ምርጫ መደረግ ያለበት ግንቦት 2012 የ2012 ምርጫ የሚባል ነገር ሲጀመር ትክክል አይደለም። ምርጫ ማድረግ ያለብን የእስከዛሬዎቹ አምስት ምርጫዎች ለምን ከሸፉ? አምስተኛው ምርጫ በተካሄደ በወር ውስጥ በ2 ወር ውስጥ ህዳር ላይ ለምን ህዝብ ሆ ብሎ ተነሳ? 100% አገኘን እያልን በምንኮራራበት ጊዜ ውስጥ አይደለም ወይ? እና ምርጫ ማለት ጊዜ ጠብቆ የሚደረግ ምርጫ ብቻ ሳይሆን ጊዜ ጠብቆ የሚደረግ ምርጫ ፍትሃዊ፣ ነፃ፣ በድምፅ በምስጢር ድምፅ የሚሰጥበት በአጠቃላይ የህዝብ ፍላጎት የሚገለጽበት መሆን አለበት እና ለዛ በቅተናል ወይ? በምርጫ የሚነቃነቅ በምርጫ የሚወጣና ምናምን ወግና ምናምን ይዘናል ወይ ብለን ነበረ። እና ይሄ መጣ ኮቪድ። ኮቪድ እንግዲህ ማለት ከመጋቢት ጀምሮ አንድ ብለን የቆጠርነው ሞት አሁን ወደ 900 እየተጠጋ ነው። ለዛውም ባለን ምርመራ፣ ባለን የሞት ምዝገባ፣ ባለን ምናምን የሚታወቀውን ያህል። ሌላው እዚህ ልም ያለው ማዕበል ውስጥ ካልዶልኳችሁ እያለ ከሌላ አቅጣጫ እናጋ ደግሞ በገዢው ፓርቲ ውስጥ በትግሉ ወቅት ከ2000 ጀምሮ መታየት የጀመረው መለያየት፣ መፈነጋገጥ የደረሰበት ደረጃ ደግሞ ለብዙዎቻችን የኔ መሰሎች የሚገርምና ያልታሰበ ነበር ሆኖ ነው ያገኘነው። ትግሉ በስርዓቱ ላይ እየበረታ በመጣ ቁጥር በኢህአዴግ አባል ድርጅቶች ውስጥ የፈጠረው ልዩነት ደጅ ድረስ ውጪ ጭምር እየወጣ ጉልህ ሆኖ መታየት ከጀመረ ቆየ እና ህብረታቸው እየላላ በተለይም አንዱ ፓርቲ ህወሓት ያፈገፈገበት ለውጥ መጣ። ይኸው ፓርቲ ብዙ ድሮ በድብቅ በስውር በምስጢር እንደሚባለው ከቁንጮ ገዢነት እየተንሸራተተ ሄደ። የቀድሞ የበላይነቱን አቅጣጫ ነዳፊነቱ ተናጋ። ይህ ደግሞ በተለይም ሰላምና ጸጥታ ማስከበር ችግር በሆነበት ለውጡም የነባርና የአዲስ ገቢዎችን ርብርብ ከውጭም ከውስጥ በሚጠይቅበት እሱን በሚጠይቅበትና እሱን ባልተጎናጸፈበት ወቅት በፌዴራል መንግስትና በክልል መካከል ከፍተኛ አሁንም ድረስ እየባሰ እየተባባሰ የሚሄድ ፍጥጫ ፈጥሯል። አዲስ ፓርቲም የተፈጠረው ህወሓትም ከገዢነት ፓርቲው ተለይቶ የሄደው በዚህ ጊዜ ነው። እዚህ ሁሉ እልም ያለ ማዕበል እልም ያለ የባህር ሞገድ ውስጥ እከታችኋለሁ እያለ የሚፈታተነን የነዚህ አዳዲስ ነገሮች መገጣጠም ከነባር ችግሮች በ2012 ዓ.ም. በነበሩና ከነሱም በቀጠሉ ችግሮች ላይ የተደረበ በሱ ላይ የመጡ ናቸው እና 2012 ዩኒቨርሲቲዎች የፖለቲካ ችግሮቻችን ቡግንጅ ሆኖ መፈንዳት ጀመሩ። መስከረም 12 ላይ ይመስለኛል ጠቅላይ ሚኒስትር አብይ የመልካም ምኞት መግለጫ ለተማሪዎች አስተላለፉ። የሳይንስና ቴክኖሎጂ ቢጨንቀው የሆነ ፊርማ ቤተሰብ ጭምር ያካተተ ፊርማ አስፈረመ፣ ኃላፊ ይሆናለሁ ምናምን የሚል እና ካርድ የሚባል የመብቶችና ዲሞክራሲ እድገት የተባለ ድርጅት እንደገለጸው በ2012 ከተዘገቡና ከቀላል እስከ ከባድ ግጭቶች ካስተናገዱ 28 ዩኒቨርሲቲዎች ብቻ 45ቱም አይደለም በተገኘው መረጃ መሰረት ብሎ በወልዲያ ዩኒቨርሲቲ ውስጥ በተጀመረ ችግር 12 ተማሪዎች ተገድለዋል፣ ሞተዋል። 58 በላይ ጉዳት ደርሶባቸዋል። ከዚሁ ጋር በተያያዘ ምክንያት 15 ተማሪዎች፣ 2 የአስተዳደር ሰራተኞች በግድያና በመግደል ሙከራ ክስ ተከሰው ታስረዋል። 3 ምክትል ፕሬዚደንቶች፣ 4 መምህራን፣ 25 የአስተዳደር ሰራተኞች ከስራ ታግደዋል። በ45 ከፍተኛ ተቋማት ላይ የሰዓት እላፊ ታውጇል። የሰዓት እላፊ ብቻ ሳይሆን የደህንነት ካሜራዎች ዩኒቨርሲቲ ውስጥ ተገጥመዋል። ይሄ ራሱ ለምንድን ነው የሚያሰኝ የነበረ በሰላም ጊዜ ቢሆን እና ኮቪድ ሲመጣ ደግሞ ከመጋቢት 7 2012 ጀምሮ ከከፍተኛ የትምህርት ተቋማት ውጭ የሚገኙ ትምህርት ቤቶች ሁሉ ተዘጉ። ኋላም እነዚሁ ከፍተኛ ትምህርት ቤቶች ራሳቸው እዛው ውስጥ ሆነው በኦንላይን ይማሩ የተባሉት እሱም ሳይሳካ ቀርቶ ተዘጉ።
ይሄ ዩኒቨርሲቲዎች ብቻ ላይ ነው። ጥቅምት 12 ጀምሮ ባሉት ቀናት ውስጥ የብዙ ሰው ሕይወት የቀጠፈ፣ ከአዲስ አበባ እስከ ብዙ የኦሮሚያ ክልል ቦታዎች የተራዘመ የሰው ሕይወትና ኑሮ ላይ ያነጣጠረ ጥፋትና ውድመት ግፍ ደርሷል። ሰኔ 20ዎች ውስጥ ደግሞ እንደገና
ይሄኛው የጥቅምት ነው። ከዛ እንደገና በተመሳሳይ ሁኔታ በእነዚሁ አካባቢዎች ውስጥ ሰኔ ውስጥ ልክ ነው።
ሰኔ ሰኔ ላይ ደግሞ ንዝረቱ ክፋቱ አሁን ድረስ የሚሰማና የሚዘገንን እንዲሁም ስፋቱና ግዝፈቱ በውል ተለይቶ ያልታወቀ አደጋ ደርሶብናል።
ከሰኔ 23
ባለፈው ዓመት 2011 ላይ ትዝ ይልሽ እንደሆነ 11 11 ላይ ተብሎ የሲዳማ ክልል የመሆን ሪፈረንደም በሴራ ተጓጉሏል ተብሎና በዚህ ብስጭት እልህ መውጫ የሆኑ ወይም ሆኖ የተባሉት መጤ በተባሉና ክልል የመሆን ጥያቄ አይደግፉም ተብሎ በታሰቡ ሰዎች ላይ ነበረ የሰው ሕይወትና የሰው ኑሮ እልህ መውጫ ሆነ።
11።
ያ አሁንም ዘንድሮ 12 12 ተባለና እግዚአብሔር ይመስገን 13 13 የሚባል ነገር የለንም እንጂ በእንደዛ ከሆነ 12 12 መጣና ክልል እንሁን የሚለው የ12 12 የውለታ ጉዳይ ደግሞ የመጣው የሰኔ 20ዎቹ ዘግናኝ ጥፋቶች ውድመትና ጥፋት ከደረሰ በኋላ መንግስት ራሱ ከዚህ በኋላ ህገወጥነትና ስርዓት አልበኝነት ለሱ ድል አልሰጥም ብሎ ጠንካራ እርምጃ መውሰድ ከጀመረ በኋላ ነው። የሚገርም ነው። ለምን ሲዳሞች ህጋዊነትንም ህገወጥነትንም አዘማምደው ሰላማዊ ሰዎች እልህ መውጫ አድርገው ክልልነትን ላፍ አድርገዋልና እኛም ይቺ ሳትበርድ ምናምን ተብሎ አሁንም ድረስ ያልበረደ ነገር አለ። ይህንን አቋም ይዘን የምናወግዘው በእኔ በኩሌ ለምንድን ነው? ህገወጥና ህጋዊ የሆነ ነገርን ማዘማመድ ክልክል ስለሆነ ብቻ ሳይሆን አሁን ያለንበት ጉዳይ በባሰ በባሰ ጉዳይ ላይ የምንነጋገርበት መጀመሪያ ክልል ለመሆን የሚያስፈልጉትን የጨዋታ ህጎች የምናስቀምጥበት ዲሞክራሲውን የምናሰፋበት መሆን ስላለበት ነው። ከዛ በኋላ ይደርሳል። የት ይሄዳል የክልል ጉዳይ? ህገ መንግስቱን እንኳ አናሻሽለውም፣ ህገ መንግስቱን አንደውም። ክልል የመሆን ጉዳይ ይደግፋል። ግን ክልል ለመሆን ድምፅ መስጠት፣ ህዝበ ውሳኔ ማድረግ፣ አገሩ በሙሉ በዚህ ጉዳይ ላይ ማኘክ፣ ይህንን ጉዳይና መነጋገር ክልል ልሁን የሚለው ብቻ ሳይሆን ክልል አትሆንም የሚለውም ጭምር የምናገርበት። ለምን ይሄንን አናደርግም? ጨዋታ አይደለም የምትፈልጉት? ጨዋታ ከሆነ ሌላውም ሰልጥኖ ምን ብሎ ይምጣ የሚባል ነገር ስላለ ነው። እና ምኞታችንን የለውጡን ግብ የሚያሟላ የሚበላ እንጀራ እንዳይሆን የከለከለው ከሌሎች መካከል እንዲህ ያለው ቀውሰኛ ትግል ይሄ ከለውጡ በፊት ጭምር የተለማመድነውና አሸናፊ ይሆናል እኮ እሱ ተብሎ የተኮፈስንበት ውድመትን፣ ጥቃትን፣ በሰው ኃይል ላይ ሁሉ መጫወትን የለመደ የትግል አይነት ነው። ዋናው ጉዳይ ግን የኢትዮጵያ ፖለቲከኞች በዋናው ጉዳይ ላይ የኢትዮጵያ ፖለቲከኞች አሁን ይሄ 108 በይው ምንም ይሁን ፓርቲዎች የሚባሉት በዋናው ጉዳይ ላይ በዋናው የጋራና አጣዳፊ የመጀመሪያ ደረጃ ቅድሚያ ጉዳይ ላይ አለመገጣጠማቸው፣ እዛ ቦታ ላይ አለመገናኘታቸው፣ የጋራ መግባቢያ ማጣታቸው ነው። ዋናው ጉዳይ ኢትዮጵያን እውነትም እንደ ስሟ ዲሞክራሲያዊ ሪፐብሊክ ማድረግ ነው። ዲሞክራሲያዊ ሪፐብሊክ ለማድረግ ደግሞ ዝም ብሎ ፈልገናልና ስም በመለወጥ ወይም እንደዚህ በማድረግ አሁን በደንብ ተስማምተናል፣ ቃል ገብተናል፣ ቃል ለሰማይ ለምድር ብለናል ስላደረግ ነው አይደለም። 1966 ላይ የከሸፈውን እና እዚያ ተገትሮ የቀረውን ደርግም ኢህአዴግም ያልመለሱትን የህዝብ አስተዳደር ወይም ዲሞክራሲ የመመለስ ጉዳይ ነው። እንዴት አድርገን ነው የምንመልሰው? ለኢትዮጵያ ህዝቦች፣ ለኢትዮጵያ የፖለቲካ ኃይሎች ሁሉ ትልቁ ድል ይሄ ይህ ወይም ያኛው ኦፌኮ ወይም አብን መድረክ ወይም ምናምን የእነሱ አማራጭ ማሸነፉ ሳይሆን አሁን መጀመሪያ እውነትም አማራጭ መኖራቸው በኦፌኮና በአብን መካከል ልዩነት አለ ወይ? እነዚህ አማራጮች ተበላልተው ድጋፍ አግኝተዋል ወይ? እነዚህ መኖራቸው መኖር መቻላቸው እነዚህ አማራጮች አደባባይ ወጥተው በእርጋታ ተገላብጠውና በቅጡ ተመክሮባቸው ህዝባዊ በሆነ አወሳሰን እልባት ማግኘታቸው ነው ዋናው ትልቁ ነገር። የጨዋታውን ሜዳ በተግባር ሲውሉም ሊነቀሱና ሊሻሻሉ የሚችሉበት ዲሞክራሲያዊነትና አሰራር አብሯቸው መዝለቁ ነው። እና ይሄንን እናድርግ። ይሄንን ለማድረግ ደግሞ ደጋግመን የተነጋገርንበት ለውጥና ሽግግር ከአፈና ወደ ዲሞክራሲ የምንሸጋገርበት፣ ወደ ህገ መንግስታዊነት የምንረማመድበት የጋራ የወል ስራ ይጠይቃል። እና ኢፌድሪን እውነትም ኢፌድሪ ለማድረግ ሶስት ነገሮች ያስፈልጉናል። ሶስት ነገሮችን ማለት ምንድን ነው? ስርዓተ መንግስት መገንባትን የሁሉም የርብርብ ስራ አድርጎ መያዝ አንደኛው ይሄ ነው። አንደኛው የትኛውምና በየትኛውም ደረጃ የሚገኝ መጪና ሂያጅ መንግስት ወይም የመንግስት የስልጣን አካል ወይም ሹማምንቶቻቸው በህግ ስር አዳሪ መሆናቸውን የሚያረጋግጥ፣ በህግ ስር አዳሪ ናቸው። እነሱ ህግ ማስከበር ብቻ አይደለም፣ እነሱ ራሳቸው ብላወጡት ህግ ታማኝ ናቸው ወይ፣ ህግ ሲያወጡት ህግ ያከብራሉ ወይ የምንልበት። ሁለተኛ ህገ መንግስቱና ከሱም የፈለቁና የተወለዱ ህጎች ያልበደኑ በድን ያልሆኑ ሕያው መሆናቸውን። ሶስተኛና እነዚህን ሁለቱ ነገሮች ሁሌም እንዲሟሉ የሚያደርገው ዴሞክራሲን መሳሪያው ያደረገ፣ ዲሞክራሲን የህዝብ የኑሮ ዘይቤ ያደረገ፣ በብዙ መልክ የሚገለጽ የህዝብ ልዕልና የሚታይበት። የህዝብ ልዕልና በብዙ መልክ ይረጋገጣል ስንል በሪፐብሊካዊ ስልጣን እኛ ወኪሎቻችንን፣ ወኪሎቻችን ደግሞ መንግስትን የሚቆጣጠሩበት ሪፐብሊክ ማለት ይሄ ነው። በውሳኔ ህዝብ በድምፅ በመስጠት አይደለም። የትጥቅና የፍትህ አውታራትን ከፓርቲ መዳፍ በመከለል እነሱን insulate በማድረግ፣ እንደራሴዎችን መልሶ በመጥራት አትረባምና ብሎ በመጥራት በዚህ ስልጣን እና በአድማና በተቃውሞ መብት ጭምር የሚገለጽበት ማድረግ። አድማ መቃወም ክልክል አይደለም፣ የዲሞክራሲ አካል ነው። አድማ ክልክል የሚሆነው ህገወጥ ሲሆን ነው፣ ውድመት ሲያስከትል ነው። እና እነዚህን ማድረግ እንችላለን ወይ? አሁን ይሄማ 25 ዓመት ሙሉ ስናደርገው ነበረን። ውሸት። ለምሳሌ አሁን አንድ ምሳሌ ልንገርሽ። በየሀገሩ አዲስ አበባ ጨምሮ ትግራይ ጭምር ምክትል ከንቲባ፣ ምክትል መስተዳድር ነው የምትዩ፣ ሶማሌ ክልሉም ጭምር። ለምንድን ነው የአዲስ አበባ ከንቲባ ምክትል ከንቲባ ማዕረግ ከንቲባ የሚባለው ብልሽ እንደዛ ባይሉ ለምን እንደሆነ ታውቂያለሽ? ምርጫ ማድረግ ስለማይቻል ነው። ከንቲባው ከሸንጎው መካከል መመረጥ ያለበት ስለሆነ በህግ፣ የሚፈለገው ከንቲባ ግን የሸንጎ አባል ስላልሆነ በትግራይም ይሄ ነው፣ በአዲስ አበባም ይሄ ነው፣ በደቡብም ይሄ ነው። በምክትል ከንቲባ ማዕረግ የሚደረገው ከሸንጎው ውስጥ ከእንደራሴዎች ውጪ ምክትል ከንቲባ ማምጣት ስለሚቻል፣ እችም ደግሞ የተቻለችው ህግ አሻሽለን ነው። የትግራይ ህገ መንግስትን ብታዩ ተሻሽሎ ነው። ከንቲባውና ምክትል ከንቲባው ከተመራጮች መካከል ሊመረጡ የነበረው ለጊዜው ከተመራጮች ውጪ ምክትል ከንቲባውን መምረጥ እንዲቻል አደረግንና ብዙ ልፋት አስቀረንና በምክትል ከንቲባ ማዕረግ ከንቲባ እያልን መሳቂያ መሆን የጀመርነው ይችን ታክል እንኳን ምርጫ ማካሄድ ስላልቻልን ነው። ይሄ ሀገር ይህንን አይነት ስለማይችል ለዛውም እኮ መደረግ ይችላል። አቶ ኃይለ ማርያም ደሳለኝን እኮ በጠቅላይ ሚኒስትርነት ስናመጣቸው ከዛ ክልላቸው ተመራጭነት በሌላ ቀይረናቸው ምናምን አድርገን ነው። ዝርዝሩን ከፈለግሽ በሰነድ አሳያለሁ። እንዲህ መከራ የምናይ እንዲህ ባንዴጅ የምትለጥፍ ሆነን ነው። ስለዚህ መንግስት ህግ የሚያከብር የሚወጣና የሚወርደው በህግ እንዲሆን ለማድረግ እንዲህ አይነት ስርዓት መመስረት አለ። አንቀጽ 8 የህዝብ ሉዓላዊነት ሲባል ይህንኑ ነው የሚናገረው። ከዛ ውስጥ ተፈልቅቆ የሚመጣ ነው። አንቀጽ 8 የህገ መንግስቱ የሚለው የህዝብ ሉዓላዊነት ይላል አርዕስቱ። ይህ ህገ መንግስት የሉዓላዊነታቸው መግለጫ ነው። ሉዓላዊነታቸውም የሚገለጸው በዚህ ህገ መንግስት መሰረት በሚመርጧቸው ተወካዮቻቸውና በቀጥታ በሚያደርጉት ዲሞክራሲያዊ ተሳትፎ አማካኝነት። በቀጥታ በሚያደርጉት ዲሞክራሲያዊ ተሳትፎ ማለት እምቢ አለ ህዝቡ፣ ምን አለ ሀገር የለ ሰው አልሰጡም ማለት እምቢ አልኩኝ ዛሬ እንደዚህ አልፈልግም ማለት ነው። ሰላማዊ ግን ይሄ በውድመት በምናምን አቃጥለው በለው ምናምን አይደለም፣ በሰላማዊ ይሄ ነው።
ግን ቅድም እንዳልከው አብዱ ከ66 ጀምሮ እስካሁን ድረስ ይችን ምዕራፍ መሻገር አቃተን ነው።
አቃተን።
ለውጥ በበጎ መንፈስ ይጀመራል። አንዲት ምዕራፍ አለች ያችን እንደውም የ2013 ምኞትህ ወደፊት እንሻገርና ምኞትህ ምንድን ነው ብዬ ልጠይቅህና ቀደም ብዬ በዚህ በእኛ አገር ከዚህ ቀደም ያሳለፍናቸው የለውጥ ጉዞዎች ድንቅፍቅፍ ውስጥ የሚገቡበት ምዕራፍ ላይ ነን አሁን። ይሄ ዓመት 13 ይመስለኛል። ይህንን መገንዘብና ይህን ለመሻገር ማስቻል ነው አንዱ ምኞት መሆን ያለበት የሚመስለኝ። አልተሳኩማ አልተሳኩም።
አዎ
አንዲት ምዕራፍ አለች ሁልጊዜም
ማን አልሻገር ያላት።
ያልናት።
አዎ አውታረ መንግስቱን የማንም ፓርቲ ደባል፣ የማንም ፓርቲ መጫወቻ፣ የማንም ፓርቲ ምናምን እንዳይሆን ማድረግ ነው።
አዎ፣
ይሄንን ነው ማድረግ አለብን። መከላከያ ሰራዊቱን ሲመጣ የማይበተን፣ ሲቪል ሰርቪሱ ሌላው ሲመጣ የማይበተን፣ የውጭ foreign service ኡ የተወሰኑት ሰዎች እኮ ከጠቅላይ ሚኒስትሩ ጋር ከሚመረጠው ሰው ጋር ከምናምን ጋር ደህና ሰንብቱ፣ እናንተ ጥሩ ሰዎች ናችሁ አሁን ምናምን ተብሎ መሰናበት ይችላሉ። አጠቃላይ የሀገር ዕቃ ግን እኔ ጥሩ ምሳሌ ላይሆን ይችላል ይሄ ለሀብታም ወገኖቻችን፣ ቤት በቀየርኩ ቁጥር ዕቃ መለወጥና አዲስ ሚስት ማግባት የለብኝም እኮ፣ አዲስ ትዳር መመስረት የለብኝም ቤት በቀየርን ቁጥር። እና እንዲህ አይነት ሆነ አገራችን። አዲስ ነገር ከነ ቡሃቃው እንደፋዋለን፣ ከነ እርሾው እናጠፋዋለን። እርሾ ስልሽ ደግሞ ከጎረቤት ተበድሮ የሚመጣ አይነት በዛ የሚተካ አይደለም። እኔ በደርግ ጊዜ ስራ የጀመርኩት መዓት ዳኞች በዚህ በማጥራት ስራ ውስጥ ከወጡ በኋላ በአብዮቱ ጊዜ ነው።
በለውጡ
ብዙ የቀሩ ሰዎች ነበሩና በጣም ትልቅ ትምህርት አስተምረውናል። እና እኮ ትምህርት ቤት ውስጥ አሁን ህዝቡ የሚያውቀውን ይሄ ጊዜ ቀጠሮ፣ የዋስትና ጥያቄ ምናምን የሚባለውን ነገር ትምህርት ቤት ውስጥ ስለመማሬም አላውቀውም። እንደዘነጋሁት የእናቴ ጡት አይታወሰኝም። እንደዘነጋሁት የጸጋዬ ገብረመድኅን ግብፅ ገዲሽ አባቴ ሽኮኮ አላውቀውም። መስሪያ ቤት ገብቼ ነው ያወቅኩት። ዛሬ ስለ ጊዜ ቀጠሮ ህጉን ከጻፉት እኩል ልነግርሽ ይችላሉ። እና ይሄ ነው ያስቸገረን። መሰረታዊ አምደ መንግስት ግንባታ ውስጥ አልገባንም። እና የዚህ አይነት ቤት አስተዳደር ግንባታ ውጥኑ አሁን በሀገራችን ተጀምሯል። አሁን የምትዩ በተለይም ዲሞክራሲን የማስተማመን፣ ዲሞክራሲን መሰረት የማስያዝ፣ ማለትም በህገ መንግስቱ የተዘረዘሩ መብቶችና ነጻነቶችን የህዝብ መኗኗሪያ ለማድረግ። አገር ምንድን ነው? ማንም ሰው ያለ ፍርድ ቤት ትዕዛዝ አይታሰርም። ትርጉም ያለው እንዲሆን ዝም ብሎ በዚህ ላይ የሚጻፍ ነገር አይደለም። ያለ ፍርድ ቤት ትዕዛዝ አይታሰርም ይላል ህገ መንግስቱ። እሱን ሂድና እዛ ህገ መንግስቱን የጻፈው ጠይቀው ማንባባል ግን አዎ ልክ ነው አቤት ጌታዬ የሚባል፣ እኔ ይሄንን ስል የሚደነግጥ ዳኛ፣ የሚደነግጥ ፖሊስ፣ የማያሾፍብኝ ተማሪ መኖር አለበት። እሱ ለውጭ ሀገር ስንል ያወጣ ነው በሚባልበት ሀገር ዲሞክራሲ ልናደርግ አንችልም። እና ይህንን የህዝብ መኖሪያ ለማድረግ የመንግስት አውታራን ከሁሉም በላይ ደግሞ የዲሞክራሲ፣ የደህንነት፣ የጸጥታ፣ የፍትህ ተቋማትን የእነዚህን ኢሰፓዊነትም ሆነ ኢህአዴጋዊነት ወይም ብልጽግናዊነት መሻር ገለልተኛ አድርጎ ማነጽ ይጠይቃል። እነዚህ ማንም ሰው በምርጫ ተመርጦ ሲመጣ ቁልፉ ተሰጥቶት ሲገባ እዛ ውስጥ ሲገባ መከላከያው ይታዘዘኝ ይሆን፣ ፖሊሱ ይሽልኝ ይሆን፣ ደህንነቱ ምን ያደርገኝ ሳይሆን ሳይል መኪናውን የኢትዮጵያን መኪና አውታረ መንግስት መኪና መንዳት የሚችልበት ይሄንን ጠረኑን እስትንፋሱን የሚለማመድበት መሆን አለበት። ትራምፕን የመሰለ እኮ ወንበዴ የለም። ግን አሜሪካን ብስጌት መረጠው ሄዶ በቃ እንትኑን ቁልፉን ይዟል። ቁልፍ ማለት ታውቂያለሽ፣ ይሄ አገር የሚያጠፋውን ቁልፍ ሁሉ ይዟል። እና ከመከላከያ እስከ ፖሊስ ድረስ ያለውን ኃይል ከፖለቲካ ተገኝነት የማላቀቅ ስራ አዲስ ጅምር ነው። ይኸው በሬዲዮ ነው የምንሰማው። ይህ አዲስ ጅምር ብቻ ሳይሆን ብዙ ሰው ፓርቲ ውስጥም ያለ ፓርቲ ውጭም ያለ ፖለቲካ ውስጥም ያለ ከፖለቲካ ውጭም ያለ ይህም አለ ለካ የሚለው በየቦታው በየሲቪል ሰርቪስ ሁሉ መግባት ያለበት ተግባር ነው። ይሄንን ነው ማድረግ ያቃተን። ይሄንን ነው መራመድ ያቃተን። ይሄንን ነው ሳንሰራ አብዮት ዲሞክራሲ ምልቴስ የምንለው። እና እንዳልኩሽ በድምፅ ካርድ የተመረጠ መሪ ወታደሩን ደህንነቱን ለመያዝ ሳይጨነቅ ቢሮ ሲገባ ሙሉ ስልጣኑን የሚቀዳጅበት የስልጣኑም ዘላቂነት በህገ መንግስቱና በተግባሩ ላይ ብቻ የሚመሰረትበት ይህ ሲሟላ ብቻ ነው። ይሄንን ማድረግ ይሄንን መሻገር ነው ያቃተን። የዚህ ስራ ዋና ስራ ዋና የመሰናዶ የመቀመጫ ስራ ሳንሰራ ለዚህም ቅድሚያና ከሁሉም የበለጠ አንገብጋቢነት ሰጥተን አብረን ሳንዋደቅ ኢፌዴሪን ዝም ብለን ሪፐብሊክ ሁን፣ ዲሞክራሲ ሁን፣ ፌዴራል ሁን ብንለው ሙት ተነስተህ ሂድ እንደማለት ያህል ነው። አይንቀሳቀስም። ገለልተኛ አይደለም ፍርድ ቤት፣ ፍትህ ተዛባ፣ ሰብአዊ መብት ጣሳለ፣ እኩል ዜግነት አይገባም ብንል ትርጉም የለውም። እነዚህን ነገሮች ካላደረግን በስተቀረ እነዚህን ለማነቃነቅ ትርጉም የሚሰጥ activate የሚያደርግ ህገ መንግስቱ ውስጥ ያሉትን ነገሮች activate የሚያደርግ ይሄ ነገር ያስፈልጋል እና አፈና በመቃለሉ ብቻ፣ ጥርነፋው በማላላቱ ብቻ በፈነጠቀው እዚህ ነጻነት ውስጥ ሆነን ራሱን ነጻነቱን ባጭር የሚቀጭ የየግልና የብቻ የተናጠል ትግል ውስጥ ገብተን በዚህ አዲስ ነጻነት ውስጥ ሆነን ለነጻነቱ ዘላቂነትና ተቋማዊ ድጋፍ ከመስራት ይልቅ ይህንን የዲሞክራሲያዊ እንቅስቃሴያችንን አዲስና ትኩስ ደም የማምረት ማህፀን ከማለምለም ይልቅ አልቃሻና ግርግራም ስርዓት አልባና የደቦ ጥቃት ውስጥ የትርምስ ፖለቲካ ውስጥ ገባንና እሱን ከማገዝ ይልቅ አበላሸ ነው። ስለዚህ አሁን ዛሬ ምንድን ነው ያለ ነው? ይሄ ዲሞክራሲ ይጨነግፋል፣ ይሄ ጉዞ ይጨነግፋል፣ ይህ መስቀለኛ መንገድ የሚባል ሌላውን እንመርጣለን የሚል አደጋ ውስጥ ገብተናል እና ማን ነው ይሄንን እነዚህን ነገሮች ከፓርቲ ውጦሽ ማላቀቅ አለብን። አስቸኳይ በሆነው ፓርቲያዊነት ባልተጠናወታቸው አውታራት ላይ ዲሞክራሲን መሰረት መጣል አለብን።
አብዱ፣ እንግዲህ ይህንን ምዕራፍ እንድንሻገር ምን ይደረግ? ኃላፊነቱስ የፌዴራል መንግስቱ ብቻ ነው ወይ? ሌሎችስ? እንግዲህ በ2013 ምርጫ እንጠብቃለን፣ ምርጫ ይካሄዳል ብለን እንጠብቃለን፣ ተስፋም እናደርጋለን። አለበለዛ ይሄ ድንቅፍቅፍ እንደገና ይቀጥላል ማለት ይመስለኛል። ፖለቲከኞች ምን ማድረግ አለባቸው? የህግና ፍትህ አካላት እጃቸው ላይ የወደቀውን እድልም ችግርም እንደሆነ በመገንዘብ እንዴት አድርገው ያሻግሩናል? ሚዲያው፣ ማህበረሰቡ በአጠቃላይ ምን ማድረግ አለበት? ያንተስ ምኞት ምንድን ነው? ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።